የግብርና ሜካናይዜሽን እርሻን በትራክተር ማረስና ማጨድ ብቻ ሳይሆን ከመሬት ዝግጅት ምርቱ ለሸማች እስከሚደርስበት ያለውን ስርዓት ሜካናይዝድ በሆነና ቴክኖሎጂን የተከተለ የምርት ጥራትንም ጠብቆ ለገበያ የማድረሻ ዘመናዊ ስርዓት እንደሆነ የግብርና ሚኒስቴር መረጃ ያሳያል። የሜካናይዜሽን ቴክኖሎጂ በአግባቡ መጠቀም ሲቻልም በተለምዶ ከግብርናው ዘርፍ የሚገኘውን ምርት በ50% ማሳደግ የሚያስችል ነው።
የግብርና ሜካናይዜሽን ቴክኖሎጂን መጠቀም ለምርት እድገት ከ50% በላይ አስተዋጽኦ ያደርጋል። ይሄ ሲባል በቅድመ ምርት ሂደት ላይ የሚያደርገው አስተዋጽኦ አለ። ደግሞ በድህረ ምርት ምርቱ ከታጨደ በኋላ ወደሚፈለገው አገልግሎት እስኪውል ባለው ሂደት ውስጥ የግብርና ሜካናይዜሽን ቴክኖሎጂ የሚያደርገው አስተዋጽኦ በመዳመር ማለት ነው።
ኢትዮጵያም ትልቁ የምጣኔ ሀብት መስኳ የሆነውን ግብርና በዚህ መልክ አዘምና ተጠቃሚ ለመሆን ትኩረት መስጠቷን ዳይሬክተሩ ያነሳሉ። በተለይም ለዚህ ዘርፍ አገልግሎት ያላቸው ማሽኖች ከቀረጥ ነፃ እንዲገቡ ማድረግ የሚያስችላትን የፖሊሲ ለውጥ አድርጋ አርሶ አደሩ ማሽኖችን በተመጣጣኝ ዋጋ ማግኘት እንዲችልም እድል ተሰጥቷል። ያ ደግሞ ወደ ሀገር ውስጥ የሚገቡ የሜካናይዜሽን ማሽኖች ቁጥር ካለፉት 2 ዓመታት በተሻለ ማሳደግም አስችሎታል።
ከ2 ዓመት በፊት ይገቡ የነበሩ ቴክኖሎጂዎችንና ከዛ በኋላ ያሉ ቴክኖሎጂዎችን ብዛታቸውን ስንመለከት ከፍተኛ ልዩነት አለው። ለምሳሌ በቁጥር ብነግርህ ትራክተር ባለፈው ዓመት 1600 ትራክተር በላይ ገብቷል በአንድ ዓመት ጊዜ ውስጥ። ከዚህ ቀደም 40 ትራክተር፣ 50 ትራክተር፣ ከፍተኛ 100 እንደዚህ ነው ሲገባ የነበረው። ይሄ ምንድነው ያመጣው? የታክስ ማበረታቻው አብዛኛው ነጋዴ ወይም በሌላ የስራ ዘርፍ ተሰማርቶ የነበረው ባለሀብት ወደዚህ ወደ ግብርናው ዘርፍ እንዲገባ ማበረታቻ ሆኖታል።
ከዚህም ሲያልፍ የማሽኖችንና የሜካናይዜሽን ግብዓት አቅራቢዎችንም ቁጥር ካሉበት በግማሽ ማሳደግ ችሏል።
በግብርና ሜካናይዜሽን ቴክኖሎጂ ማስመጣት ላይ የተሰማሩ ባለሀብቶች ቁጥር ከ50% በላይ አድጓል። ቁጥራቸው በከፍተኛ ሁኔታ ጨምሯል። ሌላው የመስኖ ፐምፖችን ብትመለከት፣ የ poultry ቴክኖሎጂዎችን ብትመለከት ለምሳሌ በአንድ ዓመት ውስጥ ከ250 ሺህ በላይ ፐምፕ የገባበት ሁኔታ አለ። ከዚህ ቀደም ገብቶ በማይታወቅ ሁኔታ ማለት ነው። 3000 4000 ነበር ይገባ የነበረው። ይሄ ከቀረጥ ነፃ እድሉ ጋር የመጣ ማበረታቻ የፈጠረው ነገር ነው።
ኩታገጠም የሆኑ አካባቢዎች ሙሉ በሙሉ በሜካናይዜሽን ግብርና እንዲጠቀሙ ለማድረግ በ10 ዓመቱ እቅድ መካተቱን ያነሱት ዳይሬክተሩ የበልግ፣ የመኸርና የበጋ መስኖን ጨምሮ ባለፉት ዓመታት ብቻ ከ2 ሚሊዮን ሄክታር መሬት በላይ በሜካናይዜሽን ለመሰብሰብ ታቅዶ እየተሰራ መሆኑንም ነግረውናል።
ባለፈው ዓመት እቅዳችን 2 ሚሊዮን ሄክታር በ combine harvester ይሰበሰባል ብለን አቅደን ነበር። የዛም እስካሁን 80%ቱ ተከናውኗል ማለት ነው። ወደ 890 ሺህ ሄክታር ማለት ነው። አሁንም ገና የበጋውና የክረምቱንና የበጋውን የመስኖውን ጨምሮ ነው። የመስኖ ምርት ገና በመሰብሰብ ላይ ነው ያለው። ስለዚህ ይሄም ግቡን ይመታል ወይም ደግሞ የታሰበውን ያንን 100% እናጠናቅቃለን የሚል ግምት አለ።
የኢትዮጵያ ሜካናይዜሽን ታዳጊ ከመሆኑ ጋር ተያይዞ ከዚህ ቀደም በትራክተሮችና ማጨጃዎች ላይ ብቻ ትኩረት ያደረገበት እንደነበር የሚያምነው ግብርና ሚኒስቴር አሁን የተሰጠው ትኩረት ግን ድህረ አጨዳ ላይም ጭምር እንደሆነ ተገልጿል።
አሁን ግን እነዚህ እየሰፉ ነው ያሉት። ጎን ለጎን የ post harvest ኡን ከታጨደ በኋላ በትክክል ጎተራ ላይ ተከምረዋል ወይ፣ ከዛ በኋላ በትክክል clean ተደርጓል ወይ፣ በትክክል ተጓጉዟል ወይ፣ ማቀነባበሪያ መሳሪያዎች፣ ትራንስፖርት ጋሪዎች፣ የተለያዩ process የሚያደርጉ ኢንዱስትሪዎች ያስፈልጋሉ። ከዚህ ጎን ለጎን ደግሞ ግብርና ሜካናይዜሽን የ livestock sector ኡንም አሁን በማንቀሳቀስ ላይ ነው ያለ ነው።
ሌላው አቅራቢዎች የግብርና ማሽኖችን ሲያቀርቡ በትንሹ ለ2 ዓመታት መጠባበቂያ የሚሆን መለዋወጫዎችንም እንዲያካትቱና ማሽኖቹ በደረሱበት ቦታ የጥገና ማዕከላት እንዲኖሩ መመሪያ መውጣቱንም ዳይሬክተሩ ነግረውናል።
ማሽኖቹ በተሰራጩበት ቦታዎች ላይ ፓይለት ወይም ሳተላይት የጥገና ማዕከል መመስረት እንዳለበት፣ remote ለሆኑ አካባቢዎች field vehicle mobile garage ኖሮት እየሄደ አገልግሎቱን የሚሰጥበት እንደዚህ አይነት criteria ዎች በማውጣት ወደ ስራ የተገባበት ሁኔታ አለ። በአንድ ዙር በአሁኑ ወደ 40 የሚሆኑ አገልግሎት ሰጪዎች ይህንን እድል አግኝተው ማሽነሪዎች እየመጡላቸው ነው።